አብ ብቻ የሚያውቀው ቀን። እሁድ ሐምሌ 21። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከ ገባባት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። እግዚአብሔር ሰው ሁሉ በሁሉም ዘመን ለጌታ መምጣት ዝግጁ ሆኖ እንዲኖር ይፈልጋል። ነገ ከእግዚአብሔር አብ በቀር ማንም የሚያውቀው አይደለም። ነገ ምስጢር ነው። የምናውቀው አንድ ነገር ቢኖር ጌታ ይመለሳል የሚል እውነት ብቻ ነው። ጌታ ኢየሱስ ያቺ አዮታ ጭረት የምታህለዋ የዕብራይስጥ ፊደል እንኳን ከእግዚአብሔር ቃል ሳትፈጸም አታልፍም ያላት እውነት አትቀየርም። ጸሎት፣ የእግዚአብሔር ቃል ጥናት፣ ጥሞናና መንፈሳዊ ልምምዶችን የሚያዘወትሩ ሰዎች ሰማያዊውንና ምስጢር የሆነውንም ነገር እናውቃለን ወደ ማለት ሊወድቁ ይችላሉ። ጌታ ኢየሱስ ነገ ከአብ በቀር ማንም አያውቃትም ሲል የሰማይ መላእክት ይሁኑ የሰው ልጅ እንኳ ቢሆን አያውቅም ሲል ሁላችን በመንፈሳዊ ዝግጁነት ከመመላለስ ውጪ የተሰጠን አንዳች መገለጥ እንደሌለ ሲያስታውሰን ነው። የኖህ ዘመን የጥፋት ውሃ ሲመጣ አንዳች ምልክት አልነበረውም። የኖህ ማስጠንቀቂያ ከእግዚአብሔር ለተቀበለው ትእዛዝ እንጂ በራሱ ቀድሞ የተሰጠው ልዩ ዕውቀትም ሆነ ትንቢት ስለነበረ አይደለም። ሰዎች ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ፣ ይጸድቃሉ፣ ይረክሳሉ። ምድር ትለማለች፣ ታብባለች፣ ታፈራለች። በራሷ ተፈጥሮ አንዳንዴም ሰዎች በሚያመጡት አደጋ ትጠፋለች። ይህ የዓለም የኑሮዋ ዑደት ነው። የዛሬ የእኔም ዘመን ከኖህ አይለይም። ሰዎች በብዙ ሩጫዎች ውስጥ ናቸው። ቆም ብሎ ማየት ያህል የሚያስፈራ ስለሌለ ምኞቴም አብሮ የሩጫው አካል መሆን ነው። ብዙዎች በአያሌው ይገነባሉ፣ ቤቶች ይታነጻሉ፣ መንገዶች ይቆፈራሉ፣ ግድቦች ይሞላሉ። ሰው ምድር አልበቃውም። ምኞቶችና ፍላጎቶች ዘመኑ አቅም ፈጥሮለትም ከአእምሮ በላይ የሆኑ የሰው ልጅ መንገዶች እውን ሆነዋል። እየበሉ እየጠጡ፣ እያገቡ እየዳሩ እንደ መኖር የኖርኩባቸው ጊዜያት አሉ። ለራሴ ወቅቱ የሚሰጠኝን ዕድል፣ ዘመኔ የሚሰጠኝን ደስታ የተከተልኩባቸውና አምላኬን ከማመስገን የዘገየሁባቸው ጊዜያት አሉ። እግዚአብሔር ግን በተፈጥሮ፣ በነፋሳትና በደመና፣ በሚሆነውና በሚመጣው ሁሉ ይናገራል። ምልክቶችን በማንበብ ራሴን እየበሉ እየጠጡ ከመኖር በላይ እግዚአብሔርን እየሰሙና እየታዘዙ መኖርን መልመድ እፈልጋለሁ። ነፍሴን ለእርሱ ባቀናት፣ በቤቱም ብመላለስ፣ ቃሉንም ብሰማ ምንም አያመልጠኝም። ኖህና ወዳጆቹ ከጥፋት ያስመለጠ እግዚአብሔር ለከብትና ለእንስሳቱም ዕድል አበጅቷል። በጽድቄ ባይሆን በመንቃቴ፣ የእርሱን ፈቃድ ለመዋል በመፈለጌ እግዚአብሔር ለወዳጆቹ የሰጠውን የፊቱን ሞገስ ይሰጠኛል። በክፉ ቀን መልአኩ አትፍራ እንዲለኝ ይልክልኛል። ይህ ሁሉ ሲሆን የእግዚአብሔር ቃል ብቻ እውነት ነው። እርሱ ብቻ አያልፍም። ፍጹም የሆነ ዕረፍትና መጽናት በእርሱ ብቻ ነው። እኔ በዚህ ሁሉ የግንባታ አዙሪት ውስጥ የሚሞላውን እከተላለሁ። እግዚአብሔርንና የማያልፈው ቃሉን መጠበቅ እፈልጋለሁ። አምላኬ እርሱ ቀን አለው፣ ይመጣል። ከንቱን ከንቱ ባለዋጋውን ውድ አድርጎ ይክሳል። ጸሎት። እግዚአብሔር አባቴ ሆይ፣ ስለማያልፈውና እውነት ስለሆነው ዘላለማዊ ቃልህ እጅግ አመሰግንሃለሁ። በሰው ልጅ እድገት ሁሉ የአንተን መምጣት የማይዘናጋ ትውልድ ታስነሳ ዘንድ፣ የዘመን ብልጽግና የማይወስደውና ቃልህም የሚኖር እውነተኛ ልጆች ለዘመናችን ታደርግ ዘንድ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።